መረጃዎችን የምንሰማበት ሰዓት ላይ እንገኛለን። የሺወርቅ ተጫነ እየጠበቀችን ነው። አብረን እንቆይ።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የጥምቀት በዓል በድምቀት ከሚከበርባቸው ቦታዎች መካከል አንዱ በምንጃር ሸንኮራ ወረዳ የሚገኘው የኢራምቡቲ ጥምቀት በዓል አከባበር ይጠቀሳል። ጥምቀት በምንጃር ሸንኮራ ኢራምቡቲ ላለፉት 600 ዓመታት ሲከበር ኖሯል። የበዓሉን አከባበርና የቦታውን ታሪካዊነት ኤልያስ ፈጠነ ያስቃኘናል።
ምንጃርን የሚያክል እስኪ አገር መርምሩ አሜ ማርያም ድረስ ይታያል ክምሩ ተብሎ የሚዘመርለት የነጭ ጌታው ባለቤት ምንጃር ሸንኮራ በሌላኛው ገጽታ ላለፉት 600 ዓመታት ጥምቀትን በኢራምቡቲ የሚያከብርበት ድንቅ ስፍራ ባለቤትም ነው። በምንጃር ሸንኮራ ወረዳ በኢራምቡቲ ቀበሌ የሚከበረው የጥምቀት በዓል በ14ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት 1394 ዓመተ ምህረት ከከተራ እስከ ዘገሊላ ድረስ ሲከበር እንደኖረ ነው የሚነገረው። ዛሬ ላይ 44 ታቦታት ከመንበረ ክብራቸው ተነስተው ወደ ኢራምቡቲ ታቦት ማደሪያ ያቀናሉ። ይሁን እንጂ ቀደም ብሎ በነበሩት የጥንት ጊዜያት በሳ ቅዱስ ሚካኤል፣ ራራቲ ቅድስት ማርያም፣ ቀርሾ አጥር ቅዱስ እግዚአብሔር ታቦታት ላለፉት 600 ዓመታትና ከዚያ በላይ ለሆኑ ዓመታት በባህረ ጥምቀቱ አድረው ሕዝበ ክርስቲያኑን እየባረኩ መንግስት በኢትዮጵያ በዓሉ በድምቀት ሲከበርባቸው ከነበረባቸው ቦታዎች መካከል ቀደምቱ እንደሆነም ነው የሚነገረው። በሸንኮራ ወንዝ የሚከናወነው የጥምቀተ ባህሩ ሁነት አምሳለ ዮርዳኖስን የተላበሰ ስለመሆኑም የሃይማኖት አባቶች ያስረዳሉ። የመጥምቀ መለኮት ዮሐንስ የሸንኮራ ዮሐንስ ጽላት ከ44 ታቦታቱ ጋር ወደ ባህረ ጥምቀቱ የሚወርድ መሆኑም ሌላኛው የቦታው አስገራሚነትን ያጎለዋል። የጥምቀትን በዓል ለማክበር ወደ ስፍራው ለሚያቀኑ ወገኖች ምቹ ሁኔታዎች ተመቻችተው እንግዶች እየተጠበቁ ይገኛሉ። ወደዚያው ካቀኑም የምንጃርን ቱባ ባህል እያዩ ጥምቀትን በደስታ ያሳልፋሉ። በብዙ ሺዎች የሚቆጠሩ እንግዶችና የእምነቱ ተከታዮች በስፍራው ተገኝተው በየዓመቱ ጥምቀትን በኢራምቡቲ ያከብራሉ። እርስዎም ወደዚህ ቦታ ለማምራት ከወሰኑ አቅጣጫዎትን ልጠቁሞ፣ መነሻው ከአዲስ አበባ ከሆነ በደቡብ ምስራቅ አቅጣጫ ወደ ሞጆ መስመር 146 ኪሎ ሜትር ርቀት ላይ ይገኛል። የኢራምቡቲ ጥምቀተ ባህር ከክልሉ ርዕሰ መዲና ባህር ዳር 703 ኪሎ ሜትር ሲፈልጉ በአዲስ አበባ አለበለዛ ደግሞ በደብረ ብርሃን አቋርጠው ሊያቀኑም ይችላሉ። መነሻው ከደብረ ብርሃን ከሆነም 276 ኪሎ ሜትር ወደ አዲስ አበባ መሄድ ሳይጠበቅቦት ከደብረ ብርሃን ሀገረ ማርያም ሾላ ገበያ አረርቲ ማቅናት ይችላሉ። ከወረዳው ዋና ከተማ አረርቲ 13 ኪሎ ሜትር ላይ በኢራምቡቲ ቀበሌ የጥምቀት በዓል በድምቀት ይከበራል። የዘንድሮ ጥምቀት በዓል በኢራምቡቲ ለማክበር ሁሉም ቅድመ ዝግጅት ተጠናቋል ነው የተባለው። እዛው እንገናኝ። ለአማራ ሚዲያ ኮርፖሬሽን ኤልያስ ፈጠነ ነበርኩ።
ሀገራዊ ጥሪውን ተከትለው ወደ ትውልድ ሀገራቸው የመጡት ዲያስፖራዎች ወደ መጡበት በሚመለሱበት ጊዜ ሀገራዊ ምርቶችን የመግዛትና የማስተዋወቅ ስራን ሊሰሩ እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ተናገሩ። የኢትዮጵያን ይግዙ በሚል መሪ ሀሳብ በመቻሬ ሜዳ ከጥር 9 እስከ 14 ከ150 በላይ ኢንተርፕራይዞች የተሳተፉበት ኤግዚቢሽንና ባዛር ተጀምሯል። ራሄል ደብሰው ዝርዝር አላት።
የአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ያዘጋጀው ከጥር 9 እስከ 14 የሚቆየው የኢትዮጵያን ይግዙ በሚል መሪ ሀሳብ ሀገራዊ የሆኑ ምርቶችን በማካተት ዲያስፖራዎችንም ተሳታፊ በማድረግ የተዘጋጀው ኤግዚቢሽንና ባዛር በመቻሬ ሜዳ ተከፍቷል። የዲያስፖራ አባላትም ሀገራዊ ጥሪውን በውጤታማ መንገድ ፈጽመው ወደ መጡበት ሀገር ሲመለሱ ሀገራዊ የሆኑ ምርቶችን በመግዛትና በማስተዋወቅ ትልቅ ሀገራዊ ድርሻቸውን ሊወጡ እንደሚገባ የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ገልጸው በቀጣይ ሀገራዊ ምርቶችን ለማጠናከር መንግስት ከኢንተርፕራይዞች ጎን እንደሚሆን ተናግረዋል።
ከጦርነት ቆፈን እየወጣን ፊታችንን ወደ ልማት የምንቀይርበትና ባህላዊና ማህበራዊ ትስስራችንን የምናጠናክርበት እንደመሆኑ የሀገራችንን ምርት በመግዛትና የገበያ ትስስር በመፍጠር ወደፊት ለሀገሪቱ የውጭ ምንዛሬ እጥረትን የሚቀርፉ ምርቶች እንዲበራከቱ የማስተዋወቅ ስራ ይጠበቃል።
የኢትዮጵያውያን የባልትና ውጤት ዛሬ በዓለም ላይ ተፈላጊነቱ የሚያከራክር ባለመሆኑ በስፋት አምርተን ወደ ዓለም ገበያ እንድንወጣ ወደ ውድ የዲያስፖራ አባላት የቻላችሁትን ሁሉ በማድረግ በምትመለሱበት ወቅት ምርቱን የማስተዋወቅ ከፍጆታ በላይ እንደምትሰሩ ተስፋ እናደርጋለን። በዚህ አጋጣሚ ከተማ አስተዳደሩ ሁሌም ለኢንተርፕራይዞች ውጤታማነትና እድገት፣ ለኢንዱስትሪ መሰረት ለመጣል የሚደረገውን ድጋፍ ሁሌም አጠናክሮ የሚቀጥል መሆኑን ላረጋግጥላችሁ እወዳለሁ።
ኤግዚቢሽንና ባዛሮች በተለያዩ ጊዜዎች እንዲዘጋጁ መደረጋቸው የገበያ ትስስሮችን የሚያጠናክርና ኢንተርፕራይዞች ምርቶቻቸውን ለማስተዋወቅ ምቹ ሁኔታን የሚፈጥር በመሆኑ ተጠናክሮ የሚቀጥል መሆኑንም የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የኢንተርፕራይዝ ዘርፍ ኃላፊ አቶ ፍስሐ ጥበቡ ገልጸዋል።
ከ30 ሚሊዮን በላይ የገበያ ትስስር ለመፍጠር ችለዋል። ከገበያ ትስስሩ በላይ ኢትዮጵያውያኖች ውብ እጅ እንዳላቸው፣ ውብ አእምሮ እንዳላቸው፣ የፈጠራ ጭንቅላት እንዳላቸው የሚያሳዩ የተለያዩ የፈጠራ ውጤቶችን በዚህ ባዛርና ኤግዚቢሽን አሳይተዋል። የውጭ ተጽዕኖ መቋቋም የሚችል የውስጥ ምርትና ምርታማነትን ማሳደግ፣ የሀገር ውስጥ ፍጆታችንን በራሳችን ኢንተርፕራይዞችና አምራች ኢንዱስትሪዎች መሸፈን፣ ጥራትና ተወዳዳሪ የሆኑ ምርት በማምረት ለዓለም ገበያ በማቅረብ የውስጥ አቅማችን ማጠናከርና የውጭ ተጽዕኖ ማቋቋም የሚችል ኢኮኖሚ መገንባት ይጠበቅብናል።
የሀገር ምርቶችን በመጠቀም ኢንተርፕራይዞችን በማበረታታት የሀገር እድገትን ማፋጠን እንደሚገባ የባዛሩ ተሳታፊ ኢንተርፕራይዞች ጠቅሰው ኤግዚቢሽንና ባዛሮች በዓልን ጠብቀው የሚዘጋጁ ብቻ መሆን እንደሌለባቸውም ተናግረዋል።
የሀገራችንን ምርት ለማስተዋወቅ ነው ይዘን የመጣነው ወደዚህ። እንደምታያቸው እነዚህ በሸማኔዎች የተሰሩ ቆንጆ ቆንጆ ጥበቦች ናቸው። ሀገራችንን በሀገራችን እናስተዋውቅ የሚለው ከእንደገና በመጣው ዲያስፖራውን በዚሁ አካባቢ ሁሉንም በአንድ ቦታ እንዲያገኝና ምርቱንም ያስተዋውቆ ከዚህም ይዞ ሄዶ ወደዛው እንደተባለው ያ ምርታችንን እንዲያስተዋውቁ። አንድ ቦታ ሄደሽ የምትፈልጊውን አይነት ላታገኝ ትችያለሽ። ግን በዚህ ቦታ ከመጣሽ አሁን እንደምታያቸው እዚህ ጋር ብታጪ እዛ ጋር የምታገኙ ነገር ሳትንከራተቺ እዚሁ አካባቢ በአንድ ቦታ ታገኛለሽ የሚገዛውን ነገር።
ማለት እንደዚህ የሀገር ምርቶች እንደዚህ ኤግዚቢሽን መዘጋጀታቸው ለሀገራዊ እድገቱ ትልቅ መሰረት አለው። ምክንያቱም እነዚህ ጥቃቅን የተባሉት ማለት እነዚህ ትንንሽ አምራች ኢንዱስትሪዎች ነው መጨረሻ ላይ ከፍተኛ ወደ ከፍተኛ ደርሰው ሀገርን ሊያሳድጉ የሚችለውና በሀገር ጥቅም በሀገር ምርት መጠቀም ሀገራችንን ከፍ ከማድረግ አንጻር፣ የውጭ ምንዛሬን ከማስቀረት አንጻርም የጎላ ጥቅም አለው ማለት ነው።
ሰው እንትን የሚለው ለዲያስፖራ ብሎ ነው። ግን እኛ ለዲያስፖራ ብቻ አይደለም፣ ለመላው ኢትዮጵያዊ ነው።
አሁን ሰው አልገባውም ገና። ቆዳ leather ከመግዛት synthetic መግዛት ነው የሚቀድመው። ስለዚህ እሱን አልገባውም፣ ሰው እንዲገባው ማድረግ። ንጹህ ቆዳ ነው። የላፕቶፕ ቦርሳ ናቸው፣ የሴቶች ቦርሳ ጫማ ናቸው።
የእኛን ምርት መጠቀም አለበት። ምክንያቱም አሁን በተለምዶ የውጩን ምርትን የሚጠቀሙ የምንጠቀመው ምክንያቱም ይሄ finishing አጨራረስ ላይ፣ አሰራር ላይ ምናምን የሚባል ነገር አለ። ያው እንደምታየው ጥንቅቅ አድርገን የሰራነው። አሁን ደግሞ የኛ የስራ ፈጠራዎች ጎበዞች ሆነናል። ያው
በግብርናው ክፍለ ኢኮኖሚ ላይ የደረሰው ጉዳት እጅግ አሳሳቢ ነው ሲሉ የግብርናና ምጣኔ ሀብት ምሁራን አሳሰቡ። አሸባሪው ትህነግ በአማራና አፋር ክልሎች ያደረሳቸው ውድመቶች ከዕለት ጉርስ እስከ ቀጣይ የምርት ዘመን ጉዳት የሚያስከትሉ ናቸው ብለዋል። ድልነሳ መንግስቴ ተጨማሪውን አዘጋጅቶታል።
በሀገሪቱ የግብርና ምርት ሰፊ ድርሻ ባለው የአማራ ክልልና አፋር ክልል አሸባሪው የትግራይ ወራሪ ኃይል ባህላዊ ጨዋታዬ ነው ያለውን ጦርነት ከከፈተ በኋላ በወረራቸው አካባቢዎች ንጹሐንን መግደል፣ ንብረትን መዝረፍ፣ ያልቻለውን ማውደም የእኩይ ባህላዊ ጨዋታው ገቢራዊነት ማሳያ ሆኗል። ይህ አሳዳጊ የበደለው ኢሰብአዊው የትግራይ ኃይል በተለይ በአማራ ክልል ከዘር ወቅት ጀምሮ እስከ ምርት መሰብሰቢያ ያደረሰው ጉዳት ኢኮኖሚው ላይ ያለው ተጽዕኖ ቀላል አይደለም ያሉት ከአሚኮ ጋር ቆይታ ያደረጉ የዘርፉ ምሁራን ናቸው።
በክልሉ እንግዲህ በአመት በብር እህልና በአገዳ እህል ስናይ ወደ 110 ሚሊዮን ኩንታል ያመርታል በአመት። ከዚህ ውስጥ 41% የሚሆነው የሚመረተው እነዚህ ግጭት በተካሄደባቸው አካባቢዎች ነው። አጠቃላይ እነዚህ ግጭት የተካሄደባቸው አካባቢዎች ደግሞ ወደ 45% የሚሆነውን የክልሉን ገበሬ ይሸፍናሉ። ስለዚህ ጠቅለል አድርገን ብናየው እንዲያው ቢያንስ ሁሉም አልጠፋም ብለን ገና እንግዲህ የግጭቱ ጉዳት እየተጠና ነው። ግማሹ ያህሉ እንኳ በዚህ ተጎድቷል ብንል ከ20 ሚሊዮን ኩንታል በላይ የሚሆን ምርት ተጎድቷል ማለት ነው።
በ2013-14 የተመረተው ምርት መሰብሰብ አለመቻልና መውደም። ሁለተኛው አርሶ አደሮች በጎተራቸው እንደዚህ ያስቀመጡት ምርት ለቀጣይ የሰብል ወቅት ዘር ሊሆን የሚችል ወይም ደግሞ ከምርት በኋላ ለአርሶ አደሩ የገቢ ማመንጫና የቤተሰብ ፍጆታ ሊሆን የሚችለው ለተለያዩ የጦር እንትኖች መዋል አንጻር የሚመጣ ችግር ሊሆን ይችላል። ይሄ እንስሳትን የሚጨምር ነው። እንስሳቶች ለእርድ በብዛት ስለሚውሉ የሰብሉም እንደዛው።
ጉዳቱ ብዙ መገለጫዎች እንዳሉት የሚናገሩት የሆላንዱ ቫግኒንገን ዩኒቨርሲቲ የምርምር ማዕከል በኢትዮጵያ ተወካይ የሆኑት ዶክተር ዳዊት አለሙ ጦርነቱ ለተለያዩ የምርት ወቅቶች ካደረሰው ተጽዕኖ ባሻገር የግብይት ስርዓቱ ላይም በትሩን ያሳርፋል ብለዋል።
አጠቃላይ የግብይት የግብርና ግብይት ስርዓቱ መናጋት ይሆናል። ይሄ የአቅርቦቱ መንቀሳቀስ አለመቻል እንደዚህ እንደዚህ ከሚሉት ጋር የሚያያዝ ነው። ለግብርናው ዘርፍ አገልግሎት ሰጪ ተቋማት አገልግሎት መስጠት የማይችሉ መሆን፣ የህብረት ስራ ማህበራት አገልግሎት መስጠት አይችሉም። የግብርና ኤክስቴንሽኑ አገልግሎት መስጠት አይችልም። የገጠር የፋይናንስ አቅርቦት አገልግሎት መስጠት አይችልም። የምርምር ስርዓት አካላት ተንቀሳቅሰው ስራቸውን መስራት አይችሉም። እና ሊደርስ የሚችለው እንግዲህ ይሄ ከማህበራዊ እና ሌሎች ኢኮኖሚያዊ የ infrastructure ከምንለው ምናምን ውጭ ያለውን ግብርናውን የሚመለከቱ በእነዚህ ዙሪያ ላይ ያው ጦርነቱ አደጋ አድርሷል።
ዓለም አቀፍ ተመራማሪው ዶክተር ክንዴ ተስፋዬ ጦርነቱ አትክልትና ፍራፍሬ አምራች የሆነውን አርሶ አደር እንዳያመርት እያደረገ ለፕሮቲንነት የሚጠቀመውን ዶሮውን ሳይቀር ያሳጣ ነው ብለዋል።
ጠቅለል አድርገን ጉዳቱን ወደ ምግብ ዋስትና ስንቀይረው አንደኛ ገበሬው ለራሱ ማምረት አለመቻሉ፣ ለራሱ መሆን አለመቻሉ፣ ሁለተኛው ደግሞ ለአካባቢው ከተሞችና በአጠቃላይ ለሀገሪቱ የሚያቀርበው የምግብ አቅርቦት በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ ይሄ ለአካባቢው ብቻ ሳይሆን በሀገር ደረጃም ከፍተኛ የሆነ የምግብ ዋስትና እጥረትን የሚያስከትል ሁኔታ ፈጥሯል ማለት ነው። ስለዚህ ሰፋ አድርገን ስናየው ይህን ያክል ትልቅ ሂውጅ የሆነ በተለይ 20 ሚሊዮን ኩንታል እንኳ አጥተናል ካል ይሄን deficit በሀገር ደረጃ መሙላት የሚጠይቅ ይሆናል ማለት ነው። በተለይ በዚህ በ safety net ውስጥ የነበረው ማህበረሰብ አሁን ሙሉ በሙሉ ወደዛ ከፍተኛ የሆነ የምግብ እጥረት ውስጥ ይገባል ማለት ነው።
በጦርነቱ የደረሱት ጉዳቶች እንድምታቸው በአጠቃላይ በክልሉ የምርት የግብይትና የምርምር መዛባትን የሚፈጥሩ መሆናቸውንና ከፍተኛ ቅንጅታዊ ስራ የሚጠይቁ እንደሆኑ አንስተዋል።
አሸባሪው ትህነግ ትናንት ኢትዮጵያን ሲመራ ለስልጣኑ ማራዘሚያ ኢትዮጵያውያንን ከፋፍሎ የነበረ ቢሆንም አሁን በሰነዘረው ሀገር የማፍረስ ሙከራው መልሶ አንድ አድርጎታል። ይህ ታላቅ ትርፍ ነው ሲሉ የታሪክና ባህል ምሁሩ ፕሮፌሰር አህመድ ዘካሪያ ገለጹ። ቡድኑን ለማጥፋት በተደረገው ተጋድሎ ሚና የነበራቸው ኢትዮጵያውያን በሙሉ በልካቸው ታሪካቸው ተሰንዶ መቀመጥ ይኖርበታልም ብለዋል። ተጨማሪውን ከበለጠ ታረቀኝ እንከታተል።
ታሪክ ትናንትን በትዝታ የምንዋጅበት፣ ዛሬ ላይ ከትናንት ጥፋትና ልማት የምንማርበት እንዲሁም የነገን ተስፋ አሻግረን የምንመለከትበት መነጽር ነው ይላሉ የዘርፉ ምሁራን። በኢትዮጵያ የታሪክ አውድም ሀገሪቱ በተለያዩ ዘመናት ለተለያዩ ችግሮች ስትጋለጥ የመጣችው መሪዎቿ ካላቸው ከመጠን ያለፈ የስልጣን ጥመኝነት ሕዝብን ከማገልገል ይልቅ መገልገል መፈለግ አባዜ በመሆኑም ካለፉት ታሪካችን መማርና እርምት መውሰድ እንደሚገባን የታሪክ ባለሙያዎች ይመክራሉ። ይህ ካልሆነ ግን በማን አለብኝነት ስሜት የተቃኘና የደነደነ ስልጣን መጨረሻው ልክ እንደ ትህነግ ውድቀት እንደሆነ ደግሞ ጊዜ ያሳየን ምስክርነት ነው። ጨለምተኛ ምዕራባውያንም አፍሪካውያን ከልማት ይልቅ እርስ በርሳቸው ግጭት ላይ ጊዜያቸውን እንዲያጠፉ እያደረጉ እንደሆነና ኢትዮጵያም የዚህ ችግር አንዷ ሰለባ መሆኗን መገንዘብና ለነገ ትውልድም መማሪያነት ማስቀመጥ ተገቢ ነው ይላሉ የታሪክና ባህል ምሁሩ ፕሮፌሰር አህመድ ዘካሪያም።
ባለፉት 60 ዓመት ስልጣንን በጉልበት የመውሰድ ሂደት የአፍሪካ አባዜ ነበረ። አፍሪካ ይህንን መሰል ነገር መቀበል የለባትም። የአፍሪካ ሕብረትም ይህንን ማውገዝ አለበት ማለት ነው። አሁን ያደረግነውም የጥፋት ሂደታችንንም አካቶ መመዝገቡ ትልቅ ትምህርት ይሰጠናል። ከውጭ ያለውም ጫና መረዳት ያስፈልጋል። አሁን የነዳጅ ኃይላችን ከፍተኛ ሆነዋል። የተፈጥሮ ጋዛችንም ብዙ ነው ይባላል። ዩራኒየም አግኝተናል። እነዚህን ስናስበው የማደጋችን አቅም ብዙ ነው ማለት ነው። አፍሪካ ካደገች ደግሞ አሁን አውሮፓኖቹም አሜሪካኖቹም እንቸገራለን እያሉ ነው። በተለይ አውሮፓውያኖች ድሃ እንሆናለን የሚለው ስሜት እየመጣ ነው። የአፍሪካ ጸጋ፣ የፈጣሪ ጸጋ እኛ ሳንጠቀምበት እንድንራኮትበት የሚያደርጉበትን ሁኔታ ነው የምናየው። አሁንም ዛሬም በጦርነቱ አሰላለፍ የምናየው ይሄንን ነው።
ስግብግቡና አሸባሪው ትህነግ ትናንት ኢትዮጵያን ይመራ የነበረው ለሕዝብ በሚጠቅም የፖለቲካ ብስለቱ ሳይሆን ሕዝብን በሚከፋፍል የሴራ ጉንጉኑ ነበር። በኢትዮጵያውያን ላይ የዘራው የመከፋፈል ተንኮልም ከስልጣን እንኳን ወርዶ ብዙ ዋጋ አስከፍሏል። ወክሏለሁ የሚለውን የትግራይ ሕዝብንም በልቷል። አይናቸው በስልጣን ሱስ በተሸበበና በሰከረ ቡድኖችም ምክንያት በርካታ ልጆቹን አጥቷል። ይሁን እንጂ ይላሉ ፕሮፌሰር አህመድ ዘካሪያም፣ ትህነግ ኢትዮጵያን ለማፍረስ ግልጽ ጦርነት ሲያውጅ ጨርሶ ያልተበጠሰው የኢትዮጵያውያን ትስስር ዳግም እንዲያንሰራራ አድርጎታል። እንደ ሀገር ይህ ታላቅ ትርፍ ነው ሲሉም ነው የገለጹት።
ያ ሁሉ ታሪክ ተበላሽቶ፣ ያ ሁሉ ነገር ትርክቱ ሆኖ ቁርጠኛው ቀን ስትመጣ አንድ ሆነ። አንድ የሆነበት ሰፊ ታሪክ ስላለው ነው። ሰፊ ትስስር ስላለው ነው። ሰፊ የደም ውህደት ስላለው ነው። ኢትዮጵያና ኤርትራ ወሰን ሲከፈት የነበረውን ፍቅር አይተናል። የፖለቲካ ሰዎች የሚናገሩትና የህዝብ ፍቅሩ የተለያየ መሆኑን ተረድተናል።
አሸባሪውና ወራሪው የትግራይ ኃይል ኢትዮጵያን ለማፍረስ ጥቃት ሲሰነዝር የአማራና የአፋር ሕዝብ የጥቃቱ ከፍተኛ ሰለባዎች ነበሩ። እንደ ሀገርም መላ ሕዝቡ አሸባሪ ቡድኑን በመፋለምና ለኢትዮጵያ መከላከያ ሰራዊትና ለሌሎች ጠላትን ተፋላሚ ኃይሎችም ደጀን በመሆን ታላቅ ስራ ሰርቷል። ሁሉም በልኩ የሰራው ተግባር በጥንቃቄ ሊሰነድና ካላስፈላጊ የታሪክ ሽሚያ ነፃ ሊሆንም ይገባል ይላሉ።
ገፈት ቀማሹ የአማራ ክልልና የአፋር ክልል ነው። ደጀን የኢትዮጵያ ህዝብ አጠቃላይ ነው። ይሄ ካልተዋሃደ ትርጉም አይኖረውም። አመራር አለ፣ ተዋጊው አካል አለ፣ ድጋፍ ሰጪው አለ። እነዚህም በሙሉ በአጠቃላይ መልኩ የምናይበት ሂደት ከሌለ ችግር ይሆናል ብዬ ገምታለሁ። ታሪክ አመዘጋገባችንም ላይ ይሄ ግንዛቤ ውስጥ መግባት አለበት። ጦርነቱ ለምን ተጀመረ የሚለውን በሰፊ መተንተን አለብን። የጦርነቱ ጅማሮ ፍልስፍና ምን እንደሆነ በደንብ ከተረዳን አሁን የሚመጣውን የታሪክ ሽሚያ ይቀንሰዋል ማለት ነው። እነዚህን ነገሮች በደንብ በስርዓቱ ካልተረዳናቸው ግን እንዳልከው የተንሸዋረረ አመለካከት ስለሚኖረን ሁሉም እስከ ዛሬ ያለፍነው የተንሸዋረረ ታሪክ ሂደታችንን መድገም እንዳይሆንብን ጥንቃቄ እንወስዳለን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረግኩ። መልካም ጊዜ ይሆንላችሁ።
ሀገር ቤት ናት፣ የራስ ልዩ ዓለም። ሀገር ለማሳደግ፣ ከአንድ ወደ እልፍ ለመሻገር፣ የነገን ሕይወት ለማሳመር የዛሬ ጥረት ላብ ጠብታ የነገ የስኬት ጅረት እንድትሆን።